በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን በዛሬው ዕለት ታስበው ለሚውሉ ቅዱሳን በዓላት በሰላም አደረሳችሁ። አዳር እንዴት ነበር? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ በተለመደው ሰዓት መጥቻለሁ። መጽሐፍ ቅዱስ መጽሐፍ ሲራክ ላይ ምዕራፍ 35 እስከ 36፣ 35 እና 36ን አንብቤ ነበረ ያቆም ነው ማለት ነው። ዛሬ ደግሞ መጽሐፍ ሲራክ ምዕራፍ 37 ጀምሬ እግዚአብሔር እስከወደደ እስከፈቀደ ድረስ አነባለሁ ማለት ነው። እናንተም አብራችሁ እንድትከታተሉ በአክብሮት እጠይቃለሁ ማለት ነው። አቤቱ ጌታ ሆይ የወንጌልህ ቃል ለመስማት የበቃን የተዘጋጀን አድርገን። መጽሐፍ ሲራክ ምዕራፍ 37። ወዳጅ ያበጀ ሰው ሁሉ እኔ ወዳጅ ነኝ ይላል። ወዳጅ ያበጀ ሰው ሁሉ እኔ ወዳጅ ነኝ ይላል። ነገር ግን በከንቱ ለስም ወዳጅ የሚሆን ሰው አለ። በልቦናው ግን እስከሚሞትበት ቀን ድረስ ሐዘን ይኖራል። ጠላት የሚሆን ወዳጅም አለ። በምድሩ ሁሉ ኃጢአት መላሽ፣ በደስታህ ጊዜ የሚቀብርህ ወዳጅ አለ። ብትቸገር ግን እርሱ ጠላት ይሆንሃል። በበሽታህ ጊዜ ስለ ሆዱ የሚያዝንልህ ወዳጅ አለ። የሚከዳህ ሰው ቢኖር ግን ይገድልህ ዘንድ እርሱ ይቀድማል። በተመቸህ ጊዜ ወዳጅህን አትርሳ፣ ገንዘብም ብታገኝ አትተወው። መካር ሁሉ ምክርን ይመክራል፣ ነገር ግን ራሱን ይጠቅም ዘንድ የሚመክረው ሰው አለ። ከሚመክረው ሰው ልቦናውን ጠብቅ፣ ስለ ራሱ ይመክርሃል፣ ይወድህም ዘንድ አስቀድመህ ፍላጎትህን እወቅበት። ገንዘብህን የሚያጠፋብህ ነገር ያመጣብሃል፣ በጎ ነገር አድርገህ አደረግህ ይልሃል። ከሚጠባበቅ ሰው ጋር አትማከር፣ ከሚመቀኝ ሰው ነገርን ሰውር። ከሴት ጋር ስለሚያስቀናት ነገር አትናገር፣ ስለ ጦርነት ከፈሪ ሰው ጋርም አትማከር። ስለ ትርፍም ከሻጭ ጋር አትማከር። ስለ ንግድ ነገርም ከነጋዴ ጋር አትማከር። ስለ ምጽዋት ከንፉግ ሰው ጋር አትማከር። ዋጋን ስለመመለስ ከከዳተኛ ጋር አትማከር። ስለ ስራም ከሰነፍ ሰው ጋር አትማከር። ስራ ስለሚፈጸምበት ዓመትም ከምንደኛ ጋር አትማከር። ስለ ጥበብ ካላዋቂ ሰው ጋር አትማከር። ከዚህም ሁሉ ጋር ስለዚህ ነገር የምትማከረው አይኑር። ሃይማኖት እንዳለው ከምታውቀው እግዚአብሔርን ከሚፈራ ልቦናውን እንደ ልብህ ከሆነ ጽድቅ ሰው ጋር ምክርህን ተናገር። ብታዝንም ከአንተ ጋር ያዝናል። እርሱዋ ከሁሉ ይልቅ ታማኝ ናትና የልቦናህን ምክር አጽና ይላል ቃል። የሰው ልቦና ከሰባት ጠባቂዎች ይልቅ የሚደርስበት ነገር ፈጽማ ታስታውቀዋለች። ከዚህ ሁሉ ጋራ መንገድህን በእውነት ያቀናልህ ዘንድ ወደ ልዑል እግዚአብሔር ለምን። የመፍቀድ ሁሉ መጀመሪያ ቃል ነው። የስራም ሁሉ መጀመሪያ ምክር ነው። የሰው የልቡም ምልክት በአራቱ ወገን ይታያል። እነዚህ ሐዘንን፣ ደስታን፣ ሞትና ሕይወት ናቸው። እነዚህንም ሁሉ አንደበት ያመጣቸዋል። ሁሉን የሚማር ብዙ የሚያውቅ ሰው አለ፣ ነገር ግን ሰውነቱን መጠቀም አይችልም። በነገር የሚራቀቅ ነገር ግን ራሱን የሚያስጠላ ሰው አለ። እንደዚህ ያለውን ሰው ጥቅሙ ሁሉ ያልፈዋል፣ እግዚአብሔር ሞገስን አይሰጠውምና ከጥበቡም ሁሉ ወጥተዋል። በራሱ የሚራቀቅ በቃሉም የዋህ የሚሆን ሰው አለ። ብልህ ሰው ወገኖቹን ይመክራቸዋል፣ ለዘመዶቹም ጥበብን ያስተምራቸዋል። ብልህ ሰው በበረከት ይጠግባል፣ ያዩትንም ሰዎች ሁሉ ብፁዕ ይሉታል። የሰው ዘመኑ በቁጥር ነው፣ የእስራኤል ዘመን ግን የማይቆጠር ነው። ለወገኖቹ ጥበበኛ የሆነ ሰው ዋጋውን ያገኛል፣ ስሙም ለዘላለም ይኖራል። ልጄ ሆይ በሕይወት ሳለህ ሰውነትህን ፈትናት። ልጄ ሆይ በሕይወት ሳለህ ሰውነትህን ፈትናት፣ የሚጎዳትንም አውቀህ አትስጣት፣ ሁሉ ለሰውነት የሚገባ አይደለምና። ልጄ ሆይ በሕይወትህ ሳለህ ሰውነትህን ፈትናት፣ የሚጎዳትንም አውቀህ አትስጣት፣ ሁሉ ለሰውነት የሚገባ አይደለምና፣ ሁሉም ደስ የሚያሰኛት አይደለምና። ለመብል ሁሉ አትሰስት፣ ላየኸውም እህል ሁሉ አትሳሳ፣ ብዙ መብል ድውይ ይሆናልና። ብዙ መብላት ድውይ ይሆናልና። ስስትም ጓታን ያበዛዋል። ስስት የገደላቸው ሰዎች ብዙ ናቸው። መጥኖ የሚበላ ሰው ግን ሰውነቱ ጤነኛ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። ባለመድኃኒት መድኃኒት፣ ባለመድኃኒትና መድኃኒት የመጽሐፍ ሲራክ ምዕራፍ 38 ማለት ነው። ባለመድኃኒትና መድኃኒት። ባለመድኃኒትን አክብረው እንደ እጁ እንዲሁ ክብሩ ነውና እርሱም እግዚአብሔርን ፈጥሮታልና። ማዳንን ከእግዚአብሔር የሚገኝ ሲሆን ክብሩን ግን ከንጉሥ ይቀበላል። ሰው ሁሉ ባለመድኃኒት በጥበቡ ያከብረዋል፣ በመኳንንቱም ዘንድ ይመሰገናል። እግዚአብሔር መድኃኒትን ከምድር ፈጠረ፣ ጠቢብ ሰውም ይህንን አይንቀውም። ኃይሉም ያውቅ ዘንድ ውሃ በእንጨት የጣፈጠ አይደለም። በጌትነቱ ይከበሩ ዘንድ እግዚአብሔር ለሰዎች ጥበብን ሰጣቸው። በመድኃኒቱም ያድናቸዋል፣ በሽታቸውም ያርቅላቸዋል። ያድኑ ዘንድ ከእነርሱ መድኃኒት ያደርጋሉ። እርሱ ለሀገር ሰላምን ያመጣል። ልጄ ሆይ በሽታህን ቸል አትበል፣ ወደ እግዚአብሔር ጸልይ፣ እርሱ ይፈውስሃል። ኃጢአትን ተዋት፣ እጅህን አቅና፣ ልቦናህንም ከኃጢአት ሁሉ አንጻ። መባህንም አግባ፣ የመታሰቢያውንም የስንዴ ዱቄት ስጥ። የሰባ መስዋዕትን የተቻለህን ያህል አብዝተህ አቅርብ። እግዚአብሔር እርሱን ፈጥሮታልና ለባለ መድኃኒት መንገድ አብጅለት፣ እርሱንም ትሻዋለህና ከአንተ አታርቀው። በእጃቸው ፈውስ የሚያደርግበት ጊዜ አለና ይረዳቸው ዘንድ እርፈትንም ይሰጣቸው ዘንድ ሁልጊዜ ይፈውሳቸው ዘንድ እነርሱ ወደ እግዚአብሔር ይለምናሉ። ፈጣሪውን የሚበድል ባለመድኃኒት እጅ ይወድቃል። ለሞተ ሰው መታሰቢያ ስለማድረግ።
ልጄ ሆይ ለሞተ ሰው አልቅስለት እዘንለትም፣ ራስህን አሳዝነህ እንደ ስርዓቱ መታሰቢያውን አድርግለት። ያገለገለህ ሰው ሞት ቸል አትበል። እንደ ልማዱ መራራ ልቅሶ አልቅስለት፣ ጥልቅ ሐዘንም እዘንለት፣ የሐዘን መዝሙርም ዘምርለት። እንደ ሕጉም አንድ ቀን ቢሆን ሁለት ቀን ቢሆን አልቅስለት። ከዛ በኋላ ልቅሶህን ተው፣ ሐዘንንም አይግባ። በሐዘን የሞቱ ብዙዎች ናቸውና የልብን ሐዘን ኃይል ይሰብራልና። ሐዘንና ትካዜ ለሞት ያደርሳል። የድሃ ዘመኑ ሁሉ በሐዘን ያልቃል። ሐዘን ወደ ልቦና አታግባ፣ ሐዘንን ካንተ አርቃት። ደህንነትን እንደሌለባት እወቅ። ራስህን ትጎዳለህ፣ ታሳዝናለህ፣ የምትጠቀመውን ነገር የለም። እኔ የተቀበልሁትን ፍዳ አስተውል፣ አንተም እንደዚሁ ፍዳ እንደምትቀበል እወቅ። እኔ ዛሬ አንተም ነገ። እኔ ዛሬ አንተም ነገ። የሞተ ሰውስ አረፈ፣ ነገር ግን መታሰቢያውን አድርግለት። ከዚህ በኋላ ነፍሱን ታርፍ ዘንድ ልቅሶህን ተው። የጸሐፊ ጥበቡ በተሾመበት ወራት ነው። ስራውን የሚያበዛ ሰው አይራቀቅም። እርፉን የሚያጸና ሰው በምንም አይራቀቅም። በእርሻው ይታበያል፣ በሬውን ይገርፋል፣ በስራው ይመላለሳል። ነገሩም ሁሉ ስለ በሬው ወይፈን ነው። አሳቡ እርሻውን እንዲያርስ ነው። ትጋቱም በሬውን ገለባ ያበላ ዘንድ ነው። ወይፈኑም እስኪያቀና ድረስ ይደክማል። ሌሊቱ ቀን የሚሆንባቸው ጠራቢና የጠራቢዎች አለቃ፣ የማህተም ቅርጽ የሚቀርጹ የሚያለዝቡ ሰዎች እንደ እርሱ ናቸው። እነዚህም አሳባቸው ሁሉ በየመልኩ መስለው ይሰሩ ዘንድ ነው። ምክራቸውም ሁሉ ማህተሙን ማልዘብን ይጠነቀቁ ዘንድ ነው። ትጋታቸው ስራቸውን ይፈጽሙ ዘንድ ነው። በወናፍ አጠገብ የሚቀመጥ የብረትንም ስራ የሚማር አንጥረኛ እንደ እርሱ ነው። የወናፍም ጢስ ሰውነቱን ያሻክረዋል፣ እሳቱም ሰውነቱን ያቀልጣታል። የመዶሻውን ድምፅ ጆሮውን ያደነቁረዋል፣ ዓይኖቹም ወደ መሳሪያ ይመለከታሉ። በልቡም ስራውን ይጨርስ ዘንድ ያስባል። ትጋቱም መሳሪያውን ወናፉን ያሳምር ዘንድ ነው። በስራው የሚቀመጥ ሸክላ ሰሪ እንደ እርሱ ነው። በእግሩ መንኮራኩርን ያዞራል። ስራውም እንዴት እንደሚፈጸም ሁልጊዜ ያስባል። የሰራውን ሁሉ ይቆጥራል። በእጁ ጭቃውን መስሎ ይሰራል። በእግሩ ጭቃውን ሲረግጥ ኃይሉን ያደክማል። የልቦናውን ሀሳብ ስራውን ይጨርስ ዘንድ ነው። ትጋቱ መወልወያው ያዞር ዘንድ ነው። እነዚህ ሁሉ የእጃችን ስራ ተስፋ ያደርጋሉ፣ ሁሉም በስራቸው ይራቀቃሉ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እዛው ቀብሩንም ችላ አትበለው ይላል ግሪክ ሳባ። እሺ፣ ያለ እርሱ ሀገር መኖር አትችልም። ነገር ግን በሸንጎ ምክርን እያስመከሯቸውም በአደባባይ ከመኳንንት ጋር እያስቀመጧቸውም የቅጣት ፍርድን አያስፈርዷቸውም፣ አያሳዝኗቸውም፣ እያሰለጠኗቸውም አያሰለጥኗቸውም። ነገር ግን መስሎ በመናገር አይኖርም። ነገር ግን የሀገርን ፍቃድ ያጸናሉ። ጸሎታቸውን በስራቸው ይራቀቁ ዘንድ ነው። እውቀት ግን በልቡ ለሚተጋ ሰው ነው፣ የልቦናውን ሕግ ለሚያስብ ሰው ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። መጽሐፍ ሲራክ ምዕራፍ 39።
ጥበቡስ በቀደሙ ሰዎች ሁሉ ዘንድ ተመረመረች። በሃይማኖታችን ስማቸውን ላስጠሩ ሰዎች ትንቢትን ታስተምራለች። ወደ ነቢያትም ምሳሌ ታገባለች። የተሰወረውን ምሳሌ ትመረምራለች። ምሳሌውንም ወደ መተርጎምም ትመልሳለች። በመኳንንትም መካከል ትጠቀማለች። በአለቆችም መካከል ትታያለች። ልዩ ወደ ሆነ ወደ አሕዛብ ሀገር ትገባለች። ሰዎችን በበጎ በክፉም ትፈትናቸዋለችና ወደ ፈጣሪው ወደ እግዚአብሔር ይሄዱ ዘንድ በልዑል ፊት ይጸልይ ዘንድ ልቦናውን ይመልሳል። አፉንም ይከፍታል፣ ይለምናልም፣ ስለ ኃጢአቱም ይናዘዛል። ነገር ግን ገናና የሆነው እግዚአብሔር ከፈቀደ የጥበቡን መንፈስ ካሳደረበት እርሱ የጥበብ ነገርን ያፈልቃል። በጸሎቱ ለእግዚአብሔር ይገዛል፣ እርሱ ጥበብን ምክርን ይገልጥለታል። የተሰወረውን ያውቅ ዘንድ ያሳስበዋል፣ እርሱም የትምህርት ጥበብን ያሳያል። በእግዚአብሔር የኪዳኑ ሕግ ይመካል፣ ስለ ጥበቡም ብዙ ሰዎችን ያመሰግኑታል። ለዘላለም አይደመሰስም፣ ስም አጠራሩም አይጠፋም። ስሙም ለልጅ ልጅ ጸንቶ ይኖራል። አሕዛብም ጥበቡን ይናገራል፣ በሸንጎ መካከል ያመሰግኑታል። ከሺህ ልጅ ስምን ማስጠራት ይሻላል፣ ከሞተም በኋላ ስራው ጸንቶ ይኖራል። የምስጋና መዝሙር። ዳግመኛም አስቤ እናገራለሁ፣ እንደ ሙሉ ጨረቃ ሙሉ ነኝ። የጻድቃን ልጆች ስሙኝ፣ ለምልሙ፣ ታደሱ። አበባ በምድር በዳ ጠል እንደሚያብብ አብቡ። እንደ ሊባኖስ መዓዛ መዓዛችሁ ይጣፍጥ። አበባችሁን እንደ ጽጌረዳ አብቅሉ፣ መዓዛችሁን አጣፍጡ። መዝሙሩን ዘምሩ፣ በስራውም ሁሉ ስሙን አግኑት። በ1000 መዝሙርና በመሰንቆ ስሙን አግኑት። በምታመሰግኑት ጊዜ እንዲህ በሉ፣ የእግዚአብሔር ስራው ገናና ነው፣ እጅግም ያማረ ነው። ስርዓቱ ሁሉ በየጊዜው ነው። ይህ ለምንድን ነው? ያ ለምንድን ነው ማለት አይገባም። ሁሉም በጊዜው ይፈቀዳል። ውሃ በቃሉ እንደ ግድግዳ አጸናው። ውሃውንም በቃሉ እንደ ግድግዳ አጸናው። በአፉ ቃልም እንደ ኩሬ ውሃ በትእዛዙም ሁሉ የተወደደ ነው። መድኃኒቱን የሚያጎድል የለም። የሰው ሁሉ ስራ በፊቱ ነው፣ ከዓይኖቹም ፊት መሰወር የሚችል የለም። ዓለም ሳይፈጠር እስከ ዘላለም ድረስ ሁሉን አወቀ። በፊቱ ምንም ልዩ ፍጥረት የለም፣ ሁሉም ለመፈቀዳቸው ተፈጥሯልና። ይህ ለምንድን ነው? ያ ለምንድን ነው የሚል የለም። በረከቱ እንደ ፈሳሽ ውሃ መላቸው፣ እንደ ጎርፍም ውሃ ምድርን አረካቻት። እንደዚሁ ቅጣቱ አሕዛብን ከፈለቻቸው። የጻድቃን መንገዱ የቀና ነው፣ የኃጥአን መንገዱ ግን እንቅፋት ነው። ውሃውን የሚለውጠው ጨው የሚያደርገው እርሱ ነው። በጎ ነገርን ከጥንት ጀምሮ ለበጎ ሰዎች ተፈጠረች፣ እንደዚሁ ክፉ ነገርም ለኃጢአተኞች ተፈጠረች። የሰው የመፍቀዱ ሁሉ መጀመሪያ ውሃ፣ እሳት፣ ብረት፣ ጨው፣ እህል፣ ስንዴ፣ ማር፣ ወተት፣ ወይን፣ ዘይት፣ ልብስ ናቸው። ይህ ሁሉ ለጻድቃን ሰዎች በረከታቸው ነው። እንደዚህ ሁሉ በኃጢአተኞች ሰዎች ወደ ክፉ ይመልስባቸዋል። ለበቀልም የተፈጠረች መንፈስ አለች። በዘመናቸው ኃይላቸው ይደክማል፣ የፈጣሪያቸው መቅሰፍት ይመጣባቸዋል። እሳት፣ በረድ፣ ረሃብና ቸነፈር ይህ ሁሉ ለበቀል ተፈጠረ። የምድር አራዊት ጥርስ፣ ጊንጥና እፍኝ ጦርም ኃጢአተኞችን ታጠፋቸው ዘንድ ተፈጠረች። እርሱ ግን በይቅርታው ደስ ይለኛል። እርሱ ግን በይቅርታው ደስ ያሰኛል። የዓለም መፍቀድ ያዘጋጃል። ሁሉ ጊዜም ከደረሰ ከእድሜው አያልፍም፣ ከእድሜው አያልፍም። እርሱ ግን በይቅርታው ደስ ያሰኛል። የዓለምንም መፍቀድ ያዘጋጃል። ሁሉ ጊዜውስ ከደረሰ ከእድሜው አያልፍም። ስለዚህ ነገር ከጥንት ጀምሮ ሁሉ ተዘጋጀ፣ የእግዚአብሔር ስራ ሁሉ ያማረ ነው። ለሰውም በየጊዜው መፍቀድ ይሰጣል። ይህ ክፉ ፍጥረት ይህን ይቅርታ ስለዚህ ነገርን ከጥንት ጀምሮ ሁሉ ተዘጋጀ። ይህ አስቤ በመጽሐፍ ጻፍኩት። የእግዚአብሔር ስራው ሁሉ ያማረ ነውና ለሰውም በየጊዜው መፍቀዱን ይሰጣል። ይህ ክፉ ፈጠረህ ያንንም አሳመረህ የሚለው የለም። ሁሉንም ቀኑ ይገልጠዋል። አሁንም በፍጹም ልቦናችሁ በፍጹም አንደበታችሁ እግዚአብሔርን አመስግኑት፣ ሁልጊዜ ለስሙ ምስጋናን አቅርቡ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30 60 100 ያማረ ፍሬ እንድናፈራ እግዚአብሔር ይርዳ። እንግዲህ በቀጣይ መጽሐፍ ሲራክ ምዕራፍ 40 እንጀምራለን። ለዛሬ ግን 39 ድረስ ከ37 እስከ 39 ድረስ ነው ያነበብኩት። እንግዲህ መልካም ቀን ይሁንላችሁ። በቀጣይ እስክንገናኝ ቸር ሰንብቱልኝ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን ብያለሁ።